ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን subscribe ስለምታደርጉ፣ ስለምትከታተሉና ሀሳብ አስተያየቶቻችሁን ስለምትሰጡ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማታቸውን ለመቀበል ወደ ኖርዌይ አምርተዋል። በዛውም ከኢትዮጵያን ከፍተኛ የሆነ አቀባበል እንደተደረገላቸው ሰምተናል። ይህን ያነሳነው ያለ ምክንያት አይደለም። የእርሳቸውን ከኢትዮጵያ መውጣት ወይም ደግሞ የእርሳቸውን እግር መውጣት ተከትሎ በርካታ ችግሮች ሊፈጥሩ ወይም ደግሞ መፍጠር የሚፈልጉ ሰዎች እንዳሉ ይታወቃል እና በተለይም ደግሞ ከዚህ ቀደም የተፈጠሩ ግጭቶች በአብዛኛው ዶክተር አብይ አህመድ በሀገር ውስጥ ባልነበሩበት ጊዜ የተከሰቱ በመሆናቸው ያንን ነገር ለማስታወስም ጭምር ነው። ለዚህ ደግሞ እንደ ማሳያ የሚሆነው አቶ ጀዋር መሐመድ እና እንዲሁም የእሳቸው ተከታዮች በተለይም ሰሞኑን ከአዲስ አበባ ጋር በተያያዘ እያነሷቸው ያሉት ጉዳይ ነው። በተለይም ደግሞ መሰረተ ቢስ በሆነው ጉዳይ የአዲስ አበባ ከተማ አስተዳደር የከተማዋን ማስተር ፕላን ሊያሻሽል ነው፣ ከዛ በተጨማሪ ክፍለ ከተሞችም ቁጥር ወደ 13 ሊያድግ ነው በማለት የተለያዩ ክርክሮችና ግጭቶች ለመፍጠር ጥረት እያደረጉ ይገኛሉ። በተለይም አዲስ አበባ የተመረጠችበት ምክንያት ግልጽ ይመስላል። ከጥቅም ግጭት ጋር በተገናኘ የሚነሱ ሀሳቦች ስላሉም ጭምር ነውና ምናልባትም በአቶ ጃዋር መሐመድ እንዲሁም በተከታዮቻቸው አማካኝነት እንደዚህ አይነት ነጥቦች የተነሱበት ጉዳይ አንድም ዶክተር አብይ አህመድ ከአገር መውጣታቸውን ተከትሎ ግጭቶችን ለመፍጠርና አንድነት እንዳይኖር ለማድረግ ከወዲሁ ሴራ እየተሸረበ ስለመሆኑ ለማሳየትና ለማስገንዘብም ጭምር ነው። ከዚህ ቀደም እንደምናስታውሰው ጅጅጋ ላይ ረብሻ በነበረ ጊዜ ዶክተር አብይ አህመድ ወደ አሜሪካ ተጉዘው ነበረ። ቡራዩም እንደዚሁ ታምሳ በነበረበት ወቅት ኤርትራ ነበሩ። ከዛ በተጨማሪ አጣዬና ከሚሴም እንደዚሁ እርስ በርስ ፍጭት እንዲሁም ግጭት በነበረ ጊዜ እንዲሁም የመፈናቀል ሁኔታዎች በነበሩ ጊዜ ወደ ሩዋንዳ አቅንተው ነበረ። ሲዳማ ሲታወክ ደግሞ ወደ ኤርትራ የተጓዙበት አጋጣሚ ነበር። በቅርቡ እንኳ በጃዋር መሐመድ ተከበብኩ በማለቱ አማካኝነት በተፈጠሩ ግጭቶች 86 ሰዎች በሞቱበት ወቅት ወደ ሩሲያ የሄዱበት ሁናቴ አለና ምናልባትም ይህን እንደ ማሳያ የተጠቀምነው ግጭት እንዲፈጠር የሚፈልጉ ሰዎች ዶክተር አብይ ከሀገር መውጣታቸውን እንደሚጠብቁና ያንንም አጋጣሚ ተጠቅመው አንድነቱን ለመበጣጠስና ምናልባትም የራሳቸውን ዓላማ ለማስፈጸም እየተንቀሳቀሱ ይገኛሉ። በተለይም ደግሞ ግብፅን የመሰሉ የውጭ ኃይሎች ከራሳቸው ጥቅም አኳያ ኢትዮጵያ ሕዝብ አንድ እንዲሆን፣ ሰላም፣ ፍቅር እንዲኖር አለመፈለጋቸውን ተከትሎ ግጭቶችን ለመቀስቀስ በግራም በቀኝም የተለያዩ ሙከራዎችን ማድረጋቸውን ይቀጥላሉ። ይሄ ደግሞ ሳይታለም የተፈታ እውነታ ነው። ለዚህ ደግሞ የሚጠቀሟቸው የራሳችን የሆኑ ሰዎችን ነው። ይህንንም ደግሞ በደንብ እየተመለከትን እንገኛለን። ስለዚህ መደረግ ያለበት ነገር አንድም መንግስት አስፈላጊ ያለውን እርምጃ ሊወስድ ይገባል። ሁለትም ደግሞ ህዝቡም የተባለው ሁሉ እውነት ነው ብሎ ከመቀበል ይልቅ ማጣራትና እያንዳንዷን ነገር መከታተል ይኖርበታል። ለማንኛውም ከሰሞኑ ዶክተር አብይ ወደ ውጭ መሄዳቸውን ተከትሎ ከወጡ መረጃዎች መካከል ዋነኛ የተባለው በተለይም ደግሞ በጀዋር እና በተከታዮቹ አማካኝነት እየወጣ ያለው መረጃ በኋላም የተስተባበለ መረጃ ነው፣ መሰረተ ቢስ ተብሎ የአዲስ አበባ ከተማ አስተዳደር የከተማዋን ማስተር ፕላን ሊያሻሽል ነው። ከዛ በተጨማሪ በከተማዋ የሚገኙ ክፍለ ከተሞች ቁጥርም ወደ 13 ከፍ እንዲል ሊያደርግ ነው የሚል መረጃ ከነ ካርታው ጭምር አውጥቷል። ማስተር ፕላኑም በዚህ መልኩ ይሰራል የሚል መረጃ አውጥቷል። ይሄ መረጃ ምናልባትም በጀዋርና በእርሱ ተከታዮች አማካኝነት በፈጠራ ወሬነት የተፈጠረ ነው፣ አሊያም ደግሞ ጉዳዩ በውይይት ደረጃ እያለ በከተማው መስተዳደር አካባቢ ያሉ ሰዎች ያወጡት መረጃም ሊሆን ይችላል። ለማንኛውም ግን የአዲስ አበባ ከተማ መስተዳደር በከንቲባ ጽሕፈት ቤቱ አማካኝነት ጉዳዩን አስተባብሎታል። የአዲስ አበባ ከተማ አስተዳደር የከተማዋን ማስተር ፕላን ሊያሻሽል ነው፣ በከተማዋ ያሉት የክፍለ ከተማዎች ቁጥርም ወደ 13 ከፍ ሊል ነው በሚል በማህበራዊ ድረገጾች እየተዘዋወረ ያለው መረጃ የተሳሳተ መሆኑን ለማሳወቅ እንወዳለን። የከተማ አስተዳደሩ ምንም አይነት አዲስ የከተማ አደረጃጀትም ሆነ ማስተር ፕላን ተግባራዊ ላይ ለማዋል ወይም ደግሞ የመተግበር ሀሳብ የሌለው መሆኑን እናሳውቃለን ሲል የከንቲባው ጽሕፈት ቤት በፌስቡክ በኦፊሴላዊ የፌስቡክ ገጹ ላይ አስፍሯል ማለት ነው። ስለዚህም እንግዲህ ይህ የወጣው መረጃ መሰረተ ቢስ የሆነ፣ አንድም ህዝቡን እርስ በርስ ለማጋጨት የተፈበረከ የፈጠራ ወሬ መሆኑ ተገልጿል ማለት ነው። ምናልባት በቀጣይ የከንቲባ ጽሕፈት ቤቱ በአዲስ መልክ ማስተር ፕላን የማዘጋጀት ትልም ወይም ደግሞ እቅድ ሊኖረው ይችላል። ነገር ግን እቅዱ ለውይይት ቀርቦ ሁሉም ተስማምቶበት ተግባራዊ እስኪሆን ድረስ የሚወጡ እንደዚህ አይነት መረጃዎች እርስ በርስ ያለውን ሁናቴ ሰላም እንዳይሆን፣ ፍቅር እንዳይሆን ህዝቡ ለማድረግ የተወጠነ ስለሆነ ሁሉም በትኩረትና በአስተውሎት ሊመለከተው ይገባል ብለን እናምናለን። ከዚህ ቀደም እንደምናስታውሰው ከአዲስ አበባና ከአዲስ አበባ ዙሪያ ጋር በተገናኘ ጃዋርና ተከታዮቹ በተለይም የካቲት 27 ቀን 2011 ዓመተ ምህረት በኢንተርኮንቲኔንታል ሆቴል የአዲስ አበባ የጋራ መኖሪያ ቤቶች እጣ ወጥቶ ለደንበኞቹ ወይም ደግሞ እጣ ለወጣላቸው ቤቱ ባለቤቶች እንዲተላለፍ በተወሰነው መሰረት ሊተላለፍ ባለበት ሰዓት ኮንዶሚኒየሙ በጭራሽ የሚገባው ለኦሮሞና ለኦሮሚያ ነው በሚል ግጭቶች ለማስነሳት ጥረት ማድረጋቸውና መጠነኛ ሰልፎች ማድረጋቸው ይታወሳል። ከዚህም ጋር በተገናኘ የሚገርመው ነገር በዛ ጊዜ ያንን እጣ የደረሳቸው ሰዎች እስካሁን ቤቱን እንዳልተረከቡና እየተጉላሉ ስለመሆኑ እየተነገረ ይገኛል። በዛ ጊዜ እንግዲህ በርካታ ናቸው እጣው የደረሳቸው፣ በተለይም ደግሞ የ20/80 የጋራ መኖሪያ ቤቶች ማለት ነው። ነገር ግን ከዛ በኋላ እጣው ቢወጣላቸውም ገንዘቡን ቢከፍሉም ቤቱ ግን እንዳልተሰጣቸውና እስካሁንም በመጉላላት ላይ እንደሆኑ እየተነገረ ይገኛል ማለት ነው። ለዚህም እንግዲህ መንግስት የራሱ የሆነ ውሳኔ ሊያስተላልፍ ይገባል የሚል እምነት አለን። የ40/60 የጋራ መኖሪያ ቤቶችን በሚመለከትም 100% ክፍያ የፈጸሙ ግለሰቦች እጣ መውጣቱን ተቃውመው የህግ ጥያቄ በማቅረባቸው በእጣው ለጊዜው የታገደ ቢሆንም ቆይቶ በከሰሱት ልክ ብቻ ታግዶ ቀሪው ለባለ ዕድለኞች እንዲተላለፍ ፍርድ ቤት ውሳኔ በማሳለፉ እድለኞቹ ከአስተዳደሩ ጋር ውል መፈጸማቸው እየተነገረ ይገኛል። ለማንኛውም ይሄ የጋራ መኖሪያ ቤቶችን በተመለከተ የህዝቡን ችግር ለመፍታት እስከሆነ ድረስ የተሰራው በተገቢው መንገድ ክፍያውን ለፈጸሙና እድለኛ ለሆኑ ባለቤቶች መሰጠት አለበት የሚል እምነት አለ። በዚህ መልኩም የህዝቡን የመኖሪያ ቤት ችግር ይቀርፋል። ከዛ ውጭ ግን የሚደረጉ ህጋዊ ያልሆኑ እንቅስቃሴዎችን የመግታት ኃላፊነት የመንግስትና የመንግስት ይሆናል። በዚህ ጊዜ ላይ የሰብአዊ መብት ኮሚሽንም እንዳወጣው መረጃ መሰረት ከመንግስት ይልቅ እጅግ አስቸጋሪና አደገኛ እየሆኑ የመጡት ግለሰቦች እንደመሆናቸው መጠን መንግስት የህግ በላይነትን ሊያስከብር ይገባል። በቀጣይም እንግዲህ በሀገሪቱ ሰላምና መረጋጋት እንዲመጣ ግለሰቦች በግል የሚፈጥሩትን ጫናና ተጽዕኖ ሊያስወግድ ይገባል የሚል እምነት አለ። በሰብአዊ መብት ኮሚሽን አማካኝነትም የወጣው መረጃ ይህ ነው። ለዛሬ እንግዲህ ወደ እናንተ ያደረስነው ጉዳይ ይህንን ይመስላል። አብራችሁን ስለምትሆኑ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።